ከልጅነቴ ከ3 ዓመት ጀምሮ ያስተላለፍኩት መልእክት ብዙዎቹ ተፈጽሟል። ትልልቅ ባለስልጣኖች ሶስት ይሞታሉ። ቤተክርስቲያንን የግል መጠቀሚያ ያደረጉ ምዕመናንና ካህናት አይድኑም፣ በማይድን በሽታ እቀጣችኋለሁ ይላል። በሶስት አቅጣጫ ጦርነት ይነሳል ነው።
ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ጥሪያችንን አክብረው ፈቃደኛ ሆነው ለሚኖረን ቆይታ ጊዜውን ስለሰጡ በመጀመሪያ አመሰግናለሁ።
እኔም አመሰግናለሁ በድጋሚ መታችሁ ስላነጋገራችሁኝና በድጋሚ ስለተገናኘን ከልብ አመሰግናለሁ።
መልካም እንግዲህ አባታችን ባለፈው እንግዲህ በነበረን ቆይታ ከትንሳኤ በዓል በኋላ በሕማማት ወቅት እንግዲህ ዘግተው ሱባኤ በሚገቡበት ጊዜ እግዚአብሔር ለእርሱ ያስተላለፈለት መልእክት እንደነበረ በዚሁ በሚዲያችን አስተላልፈን ነበረ። እንግዲህ ያንን መልእክት ትርጓሜውን፣ ፍቺውን ምን እንደሆነ ይንገሩንና ከዚህ ጥያቄ እንጀምር ፕሮግራማችንን።
መልካም እንግዲህ ቀደም ሲል እንደተናገርኩት ትንቢት ወይም መልእክት ሰዎችን ማንቂያ ነው። ሰዎች ወደ ንስሐ እንዲመጡ፣ ለንስሐ እንዲበቁ፣ ለንስሐ እንዲዘጋጁ፣ ራሳቸውን እንዲያድኑ ነው። ትልቁ መልእክት እሱ ነው። እንግዲህ አንዳንዱ ያው ይሰማል፣ አንዳንዱ ደግሞ አይሰማም። ጭራሽ ማፌዣ፣ ማጫወቻ፣ መሳደቢያ፣ ማላገጫ ያደርገዋል። ግን እኛ የምናስተላልፈው መልእክት ጥቅም እናገኝበታለን፣ እንሾምበታለን፣ እንሸለምበታለን፣ እንወደስበታለን ብለን አይደለም። አንዳንዱ ሊሾምበት፣ ሊወደስበት፣ ገንዘብ ሊያገኝበት የሚሰራ ሊኖር ይችላል። በእኔ አቋም ግን በእኔ ዓላማ ግን በአባቶች ጸሎት፣ በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት ብቻ ነው የምናገረው የምሰራው። እኔ አንድ ወራዳ ኃጢአተኛ ሰው ነኝ። ግን ከልጅነቴ ከ3 ዓመት ጀምሮ የልጅነቴ 3 ዓመት አሁን 59 ዓመቴ ነው። ስለዚህ በ3 ዓመት የጀመረኝ ያየሁት ነገር ቀርቶ አያውቅም፣ ይፈጸማል። መጀመሪያ ያው ሱባኤ እገባለሁ። ሱባኤ ስገባ ይነግረኛል። ከዛ ደግሞ የምናገረው ነገር ሰው እንዲድን፣ ሀገር እንዲድን፣ ሀገሬን ስለምወድ፣ ሕዝቡን ስለምወድ፣ ለነሱ ብዬ ስለምኖር እኔ ለራሴ ኖሬ አላቅም። እስካሁን ድረስ በሕይወቴ ውስጥ ለራሴ ኖሬ አላቅም። ስለዚህ የምኖረውን ኑሮ እግዚአብሔር ያውቃል እና ለዛ ብዬ ነው የምደክመው። አንድ ሰው ቢድን፣ ሁለት ሰው ቢድን፣ ሀገር ቢድን፣ ሰው ቢድን የሚለው ነገር ነው። ስለዚህ በእግዚአብሔር ፈቃድና ቸርነት እንግዲህ ባለፈው ያስተላለፍኩት መልእክት ብዙዎቹ ተፈጽሟል ብዬ አስባለሁ። ምክንያቱም በምዕራብ የፈሰሰው ደም ብዙ ነው። ከዛ በኋላ ነው እንግዲህ ነገሩ የመጣው። ምዕራብ ላይ ስንት ሰው ነው የታረደው? ምዕራብ ወለጋ ማለት ነው። ስለዚህ ያ ማስጠንቀቂያ ነበር። ያ ማስጠንቀቂያ ያ መልእክት የሚያዳምጠው ስለጠፋ ነገሩ በሰዎች ሕይወት ላይ አለፈ። ብዙ ሰው ታረደ፣ ብዙ ሰው ሞተ፣ ብዙ ሰው መስዋዕት ከፈለ፣ ብዙ ሰው ተፈናቀለ፣ ብዙ ነገር ሆነ ማለት ነው። ሌላው እንግዲህ ለዓለሙ ደግሞ ያው እንግዲህ እሳቱ፣ ሙቀቱ፣ ስለቱ ያው ሁሉም ነገር ያስተላለፍኳቸው መልእክቶች እሳቱን ሲሉት ሙቀቱ፣ ሙቀቱ ሲሉት እሳቱ፣ ጎርፉ፣ እንደገና ደግሞ ድርቁ አሁን ደግሞ ድርቁ ያው ብዙ ነገር ተከስቷል በዓለም ላይ ማለት ነው። እና ይሄ የእግዚአብሔር መልእክት ስለሆነ አይቀርም። የእግዚአብሔር መልእክት ስለሆነ ተፈጽሟል። የእግዚአብሔር ደግሞ ሁልጊዜ የማያደርገውን አይናገርም፣ የሚያደርገውንም ደግሞ አይተውም። ስለዚህ እኛ ሸክላዎቹ በእኛ በዚህ ቧንቧ ላይ ማስተላለፍ የፈለገውን ነገር አስተላልፏል። ያስተላለፈው ደግሞ ነገር ሆኗል ማለት ነው።
መልካም። እንግዲህ በአመት ሁለት ጊዜ ነው ሱባኤ የሚገቡት እና አሁን እንግዲህ የፍልሰታ ጾምን ጨርሰናል። በፍልሰታ ጾም ደግሞ እርስዎ ሱባኤ ይገባሉ እና በዚህ ሱባኤ እግዚአብሔር ምን መልእክት አስተላለፈ ወደሚለው እንግባ።
በጣም ጥሩ። አዎ፣ የጌታ ኢየሱስ ክርስቶስ ሕመሙን፣ ቁስለቱን፣ መከራውን፣ ስቃውን ስለኛ ቆሰለ፣ ስለኛ ታመመ የሚለውን ጾመ ሕማማት ይባላል። በዛ በጾመ ሕማማት ሁልጊዜ ያው ሱባኤ እገባለሁ ማለት ነው። ይሄ የጌታ ኢየሱስ ክርስቶስ ሕመም ነው። እኔም በረከቱ እንዲደርሰኝ ለመታመም ነው ያን ጊዜ የምገባ። ጾመ ፍልሰታ ደግሞ ፍቅር ነች፣ የንስሐ ጊዜ ነው። እመቤታችን ቅድስት ድንግል ማርያም አስታራቂ ናት። ለዚህ ነው አባ ሕርያቆስ እመቤታችን ድንግል ማርያም ሆይ እንወድሻለን፣ ከፍ ከፍ እናደርግሻለን። አዎ የሚበላውን የሚጠጣውን ኢየሱስ ክርስቶስን አስገኝተሽልናልና ነው። የኢየሱስ ክርስቶስ መገኛ ስለሆነች ምራ ስለምታስምር አስታራቂ ስለሆነች ጾመ ፍልሰታ ሰውና እግዚአብሔር የሚታረቅበት ነው። ከ1 እስከ 14 2 7 2 7 ነው ሱባኤው። 1 7 2 7 3 7 እያለ እንደዙ እያለ 40 ቀን ድረስ ሊሄድ ይችላል። ግን የእመቤታችን ይችን 2 7 ኃጢአታችንን የምንናዘዝበት፣ የምንማልድበት፣ የምንጸልይበት እግዚአብሔር ጋር አቤቱ ይቅር በለን፣ ኃጢአታችንን በደላችንን ይቅር በለን፣ በድለናል፣ አጥፍተናል የምንልበትና ይቅርታ የምንጠይቅበት ኃጢአታችንን የምናራግፍበት ሰውና እግዚአብሔር በእመቤታችን በድንግል ማርያም አስታራቂነት የሚታረቅበት ሱባኤ ነው። በዚህ ሱባኤ ነው። ስለዚህም በዚህ ሱባኤ ውስጥ በየዓመቱ የማደርገው ነው። በዚህም ዓመት 2014 ለ2015 አምስት መልእክቶችን አስተላልፌያለሁ። አምስት መልእክቶችን አስተላልፌያለሁ። በእማማ ሚዲያ፣ በወንጌል አላፍርም ሚዲያ ላይ፣ በፌስቡክም አስተላልፌያለሁ ማለት ነው። እና አምስት ናቸው እነዚህ መልእክቶች። አንደኛው ሶስት ባለስልጣኖች የሞት ደብዳቤ ይደርሳቸዋል፣ ተዘጋጁ ተብላችኋል ነው። ታዋቂ የሆኑ ትልልቅ ባለስልጣኖች ሶስት ይሞታሉ። የሞት ጥሪ ነው፣ የሞት ደብዳቤ ነውና ቢሆን እንግዲህ እየጸለይ ይቅርታው ምሕረቱ እንዲበዛላቸውና እንዲመለሱና እድሜያቸውን እንዲቀጥል እንጸልያለን። ነገር ግን ሶስት ታዋቂ ባለስልጣኖች ይሞታሉ። ንስሐ ግቡ፣ ተመለሱ፣ ተዘጋጁ ተብላችኋል ነው፣ እንዲዘጋጁ ነው። አንደኛው እሱ ነው። ሁለተኛው ደግሞ ምዕመናንም ሆናችሁ ካህናትም ሆናችሁ ቤተ ክርስቲያንን ተጠግታችሁ የግል መጠቀሚያ ያደረጋችሁ፣ አንዳንድ ምዕመናን ቤተ ክርስቲያንን ጠጋ ብለው የግል መጠቀሚያ ያደርጋሉ አይደለም? ካህናትም ጠጋ ብለው የግል መጠቀሚያ ያደርጋሉ አይደለም? ስለዚህም ካህናትም ሆናችሁ ምዕመናን ቤተክርስቲያንን ተጠግታችሁ የግል መጠቀሚያ ያደረጋችሁ፣ የግል መጠቀሚያ ያደረጋችሁ በማይድን በሽታ ትቀጣላችሁ። ንስሐ ግቡ ነው። በማይድን በሽታ ትቀጣላችሁ። አይድንም። ቤተክርስቲያንን የግል መጠቀሚያ ያደረጉ ምዕመናንና ካህናት አይድኑም። በማይድን በሽታ እቀጣችኋለሁ ይላል እግዚአብሔር። እና ተመልሳችሁ ንስሐ ግቡ፣ ከዚህ ድርጊታችሁ ውጡ ነው። ሁለተኛ ነው። ሶስተኛው ደግሞ በሶስት አቅጣጫ ጦርነት ይነሳል ነው። ይህን እንግዲህ ያስተላለፍኩት ነሐሴ 7 2014 ነው። በጽሁፍ በፌስቡክ በጽሁፍ የላኩት፣ በሚዲያ ደግሞ በቪዲዮ ደግሞ ነሐሴ 15 ነው በቀጥታ ኦንላይን ያስተላለፍኩት ማለት ነው። እና በሶስት አቅጣጫ ጦርነት ይነሳል። ጦርነቱን የሚያነሱ ሰዎች ተዘጋጅተዋል። አሁን እንግዲህ ተጀምሯል በ18፣ እኔ በ7 አስተላልፌያለሁ። በ18 ግን ኢትዮጵያ ውስጥ ተጀምሯል። በሶስት አቅጣጫ ጦርነት የሚያነሱ ተዘጋጅተዋል። ጦርነቱን ያነሳሉ፣ ይጀምራሉ። ነገር ግን በኢትዮጵያ ሰራዊት፣ በኢትዮጵያ ወታደሮች ይደመሰሳሉ፣ ይጠፋሉ። ስለዚህ ይሄ ነው ሶስተኛው መልእክት፣ ትጠፋላችሁ። ስለዚህ በሶስት አቅጣጫ ነው የሚጀምሩት። በሶስቱም አቅጣጫ ኃይል ይሰጣቸዋል። የኢትዮጵያ ወታደሮች፣ የኢትዮጵያ ሰራዊት፣ ኢትዮጵያ ወታደሮች ኃይል ይሰጣቸዋል። እነዚህም በሶስቱም አቅጣጫ የተነሱትን ደምስሰው ያጠፋሉ። ይሄ ሶስተኛው ነው። አራተኛው ደግሞ ሀያላን ሀገሮች ነው። ለሀያላን ሀገሮች፣ በሀያላን ሀገሮች በእኛ በኢትዮጵያ አቆጣጠር በ2015፣ በእነሱ በፈረንጆቹ አቆጣጠር ደግሞ እንደ አውሮፓ አቆጣጠር ደግሞ በ2023 ከባድ አደጋ ይገጥማቸዋል። ጎርፍ፣ ፍንዳታ፣ እሳት፣ በሽታ፣ ብዙ የማይቋቋሙት ፈተና ይገጥማቸዋልና በመላው ዓለም ያላችሁ በሀያላን አገሮች የማትቋቋሙት ችግር ስለሚገጥማችሁ ተመለሱ፣ ንስሐ ግቡ ተብላችኋል። ይሄ አራተኛው ንስሐ ግቡ ተመለሱ ነው። አምስተኛውና የመጨረሻው ደግሞ ንስሐ ለገቡ፣ ለታጠቡ፣ ለተዘጋጁ፣ ለተመለሱ ሰዎች 2015 የሰላም ምልክት ያያሉ። የሰላም ጽንስ ነው፣ በጎ ነው። ንስሐ ላልገቡ፣ ላልተመለሱ፣ ላልሰሙ፣ እምቢ ላሉ ደግሞ 2015 እና 2016 ይጠረጋሉ። መሬት ትጸዳለች። ክፉዎች የሚጠፉበት የሚጠረጉበት ነው። 2015 እና 2016 ለክፉዎች መጥረጊያ ነው፣ መጥረጊያ ነው። ለበጎች ደግሞ ጥሩ ነገር እያዩ፣ ጥሩ ነገር እየተሰማቸው፣ ጥሩ ነገር እየሰሙ ይሄዳሉ። ጥሩ ትንሣኤ ይሆንላቸዋል። ስለዚህ የበጎ የመልካም ብስራት ይሆንላቸዋል ነው። ስለዚህ ንስሐ ገብታችሁ ተዘጋጅታችሁ ከበጎ ሰዎች ጋር ተደባለቁ። ከበጎ ሰዎች ጋር ተደባለቁ። ጠማሞች፣ ውሸታሞች፣ ክፉዎች አዎ ተመለሱ። አለበዛ መጥረጊያው ሁለቱ ዓመት ይጠብቃቸዋል። ለጠማማ፣ ለጎባጣ፣ ለክፉ ሰዎች ክፉ ነው ጊዜው 2014 እና 2015 የሚል እነኚህ አምስት መልእክቶች ይዤ ነው ያወጣሁት፣ ይዤ ነው ያስተላለፍኩት። እንግዲህ ግማሾቹ ተጀምረዋል፣ ግማሾቹም ይቀጥላሉ ለማለት ፈልጌ።
መልካም። እንደው አባታችን ብዙ ጊዜ እርስዎ የሚያስተላልፉት መልእክት ከዚህ ጊዜ እስከዚህ ጊዜ ግድብ ያለች አጭር ግልጽ የሆነች ነች እና ብዙ ጊዜ ደግሞ በተለያዩ ዘመናት ትንቢት ሲነገሩ እግዚአብሔር በዚህ ጊዜ እንዲህ ያደርጋል ወይም ደግሞ እግዚአብሔር ወደፊት እንዲህ ያደርጋል ነው የሚባለው እና ከእርሶ ትንቢት ጋር ስናነጻጽረው እንዴት ይመለከቱታል? ከሚናገሯቸው መልእክቶች አንጻር።
ያው እንግዲህ መጽሐፍ ቅዱስ አትጨምሩ አትቀንሱ ነው። እግዚአብሔር የነገረኝ ነገር ቆጥሮ ይነግረኛል። መቼ እንደሚሆን ይነግረኛል። አሁን 2011 ለ2012 ነግሮኛል። 2012 ደግሞ ለ2013 የሚሆነውን ነግሮኛል። 2014 ላይ ደግሞ ለ2015 ነግሮኛል። ስለዚህ የነገረኝ ነገር ወራቱንም ጊዜውንም ሁሉንም ቆጥሮ ቆጥቦ የሚነግረኝ ነገር ያችኑ አልጨምርም አልቀንስም ማስተላለፍ ነው የኔ ስራ። ቧንቧ መቼም ውሃ ማፍሰስ ማስተላለፍ ነው ስራው፣ ሌላ ስራ የለው ቧንቧ። ስለዚህ እኔም በዚህ ቧንቧ ውስጥ የሚፈሰውን የሚያልፈውን ነገር በትክክል ሳልጨምር ሳልቀንስ የተነገረኝን ማስተላለፍ ነው። በዛ ምክንያት እንግዲህ እግዚአብሔር የሚለውን እያከናወነ ነው ያለው። ቅድም እንዳልኩት እኔ ለራሴ ጥቅም ለራሴ የምመሰገንበት ዘንድ ለራሴ ከብርበት ዘንድ ወደስበት ዘንድ አይደለም፣ ሰው እንዲድን አገር እንዲድን ብቻ ነው። ያ ይመስለኛል እንግዲህ ልዩነቱ። አንዳንዶች ትንቢት ተናጋሪ እንዲባሉ፣ ትልቅ ሰው እንዲባሉ፣ በዚህ ምክንያት ደግሞ የተለያየ ጥቅም እንዲያገኙ የሚጠቀሙበት አለ። ያ ደግሞ ሳይሳካላቸው ይቀራል። ስጋዊ ስለሆነ ከራሳቸው ተጨምሮ ስለሆነ ላይሳካላቸው ይችላል። እኔ ግን ምንም የምፈልገው ነገር የለም። የምፈልገው እኔ ጌታዬን ብቻ ነው፣ አምላኬን ብቻ ነው የምፈልገው፣ ወላዲተ አምላክን ነው የምፈልገው። ስለዚህ እናትና ልጁ እስካሉ ድረስ ለእኔ ሀብቴም ንብረቴም ጸጋዬም በረከቴም ሁሉም እናትና ልጇ መድኃኔዓለም ከነ እናቱ ከድንግል ማርያም ጋር ብቻ ነው። ስለዚህ እነሱን የሚነጥቀኝ የለም፣ የሚጨምርልኝ የለም፣ የሚቀንስብኝ የለም። ስለዚህ ፍቅሬም እነሱ ናቸው፣ ጉዞዬም እነሱ ናቸው፣ መንገዴም እነሱ ናቸው፣ ክብሬም እነሱ ናቸው። ስለዚህ ምን እፈልጋለሁ? የምፈልገው ነገር ስለሌለ ማለት ነው። እነሱን ደግሞ ማንም ሊሰጠኝ አይችልም፣ ማንም ሊነሳኝ አይችልም። በልቤ ውስጥ በአእምሮዬ ውስጥ ተቀርጸው እናትና ልጅ መድኃኔዓለም ከእናቱ ከድንግል ማርያም ጋር በውስጥ ተቀርጸው ተቀምጠዋል። ይህንን የሚጨምርልኝ የሚጨምርልኝ የሚነሳ የሚወስድብኝ ስለሌለ በሙሉ ልብ፣ በሙሉ ሀሳብ፣ በሙሉ ሕይወት፣ በሙሉ ጉዞዬ የምሄድበትም እሱ ነው እና የምፈልገው ነገር ስለሌለ ይመስለኛል እና እግዚአብሔር ይመስገን። ግን ያው ያለውን የተናገረውን ስለምናገር ይመስለኛል የሚፈጸምበት ልዩነቱ ይሄ ነው። ሌላው ደግሞ ግን ጊዜ ያለው አለ፣ ረጅም ጊዜ የሚያስቆጥር እኔም ከመጻፍኳቸው ከተናገርኳቸው ረጅም ጊዜ የሚቆዩ አሉ። የተናገርኳቸው ነገሮች ይቆያሉ። አሁን ለምሳሌ አባይ ሳይገደብ ከ10 ዓመት በፊት ነበር ስለ አባይ የጻፍኩት። ከ10 ዓመት በፊት አባይ ይገደባል፣ እኛ ደስ ይለናል፣ እንደዚህ እያልኩ ብዙ የተደጋገሙ ነገሮች ስለ ግብፅም እዛው ላይ ጽፌ ነበረ። አባይ ጤሰ ምንድነው እሱ ሱሪ ልበሱ የሚል ነገር ሁሉ እንትን ግን ያንን ስለ አባይ የጻፍኩት 10 ዓመት በኋላ አባይ ተገደበ ማለት ነው። ስለዚህ የሚቆይ አለ፣ በጊዜው የሚሆን ነገር አለ እና ረጃጅም ዓመት የሚያስቆጥሩ የሚቆዩ ትንቢት ተናጋሪዎች አሉና ክርስቶስ ከመወለዱ በፊት ዳዊት ትንቢት ሲናገር 1000 ዓመት ይቀረው ነበር ክርስቶስ ለመወለድ። ግን እሱ ቅርብ አድርጎ እንደሚወለድ አድርጎ ነግሮ ነበር። ግን 1000 ዓመት ይቀረው ነበር። ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ አማኑኤል ትለዋለች ብሎ ኢሳይያስ ሲናገር 700 ዓመት ቀርቶት ነበር። ክርስቶስ ለመወለድ 700 ዓመት ቀርቶት ነበር። እና የሚቆዩ በጊዜያቸው የሚፈጸሙ አሉ። እንግዲህ እሱም አለ። ዋናው የሚሆነው ቆይቶ የሚሆን አለ፣ በጊዜው የሚሆን አለ፣ በዕለቱ የሚሆን አለ፣ በጊዜው የሚሆን አለ፣ በወር የሚሆን አለ፣ በዓመት የሚሆን አለ፣ በ2 ዓመት የሚሆን አለ። ያንን ጊዜ መጠበቅ ግዴታ ነው ማለት ነው፣ የእውነት ከሆነ።